የሰው ነፍስ ታጠፋለህ ተብሎ ከተወሰነብኝና የሰው ነፍስ ካጠፋው ለዚህ የኔ ተጠያቂ መሆን አይኖርብኝም። አላህ ነው የወሰነብኝ። ስለዚህ ኃላፊነቱ የእሱ ነው የሚሆነው። ታዲያ እኔ ለዚህ ወንጀል ለምን እቀጣለሁ?
Then why should I be punished for this?
As far as the question
ይህ ከአላህ ሱብሓነሁ ወተዓላ ቀደር ጋር ተያይዞ የሚነሳው ጥያቄ በሙስሊሞችም ሆነ ሙስሊም ባልሆኑ ሰዎች የሚጠየቅ የተለመደ ጥያቄ ነው። ለመረዳት አስቸጋሪ ከሆኑ ጉዳዮች ውስጥ አንዱ ነው።
For people to know,
ይህን እንዲረዱት ምሳሌ ልሰጣችሁ እወዳለሁ። አላህ ሱብሓነሁ ወተዓላ ኢልመል ገይብ አለው። የሩቅ ሚስጥር አዋቂ ነው። ወደፊት የሚከሰቱ ነገሮችን ያውቃል። አንድ ምሳሌ ልስጥህ።
That if in
አንድ ትምህርት ቤት ውስጥ ተማሪዎችን የሚያስተምር መምህር አለ።
students
አንድ ዓመት ካለፈ በኋላ ተማሪዎቹ ፈተና ከመውሰዳቸው በፊት ይህ መምህር ግምቱን አስቀመጠ።
This
ይህ ተማሪ ከክፍሉ አንደኛ ሆኖ ያጠናቅቃል ብሎ ገመተ። ይህ ደግሞ ሁለተኛ ይሆናል አለ። ይህ ልጅ ደግሞ ይወድቃል ብሎ አስቀመጠ። ፈተናውን ተፈትነው ውጤቱ ሲመጣ መምህሩ እንደገመተው አንደኛው ተማሪ እንደተባለው አንደኛ ሆነ።
Class first,
ሁለተኛው ተማሪም ሁለተኛ ሆነ።
Second class.
ሶስተኛው ተማሪ ደግሞ ወደቀ። መጠየቅ የምፈልገው ጥያቄ መምህሩ ስለገመተና ሶስተኛው ተማሪ እንደተገመተው ስለወደቀ ሶስተኛው ተማሪ መምህሩ ትወድቃለህ ብሎ ስለገመተ ነው የወደቅኩት ብሎ መውቀስ ይችላል?
That because the teacher predicted that I will fail, I have failed. But
መልሱ አይችልም የሚል ነው። መምህሩ አንደኛው ተማሪ አንደኛ ይሆናል ብሎ የገመተው ተማሪው ጎበዝ እንደሆነ ስለሚያውቅ ነው። ሁለተኛው ተማሪ ደግሞ መካከለኛ የሆነ ተማሪ ነው። ሶስተኛው ተማሪ ደግሞ በጨዋታ ነው ጊዜውን የሚያጠፋው። ከትምህርት ቤት ሲፎርፍ ነበር። አጥንቶ አያውቅም። የቤት ስራ ሰርቶ አያውቅም። ይህን መሰረት በማድረግ ነው መምህሩ ሶስተኛው ተማሪ ይወድቃል ብሎ የገመተው። ስለዚህ ሶስተኛው ተማሪ መምህሩ ትወድቃለህ ብሎ ስለገመተ ነው የወደቅኩት ብሎ መውቀስ አይችልም። ለዚህ ተጠያቂ የሚሆነው ተማሪው ራሱ ነው። በተመሳሳይ መልኩ አላህ ሱብሓነሁ ወተዓላ ኢልመል ገይብ ወይንም የሩቅ ሚስጥርን አዋቂ ነው። ለምሳሌ አንድ ሰው መንገድ ላይ እየተጓዘ አምስት መገንጠያ መንገድ ያለው ቦታ ላይ ደረሰ እንበል። መንገድ 1፣ 2፣ 3፣ 4፣ 5 ናቸው። ይህ ሰው የፈለገውን የመምረጥ መብት አለው። የፈለገውን መምረጥ ይችላል። ከዚያም ሰውየው መንገድ ሶስትን መረጠ። መንገድ ሶስትን እንደሚመርጥ በቀደር መጽሐፍ ውስጥ ተጽፎለት ነበር። ሰውየው መንገድ ሶስትን የመረጠው አላህ መንገድ ሶስትን ይመርጣል ብሎ በቀደር ስላስተላለፈ አይደለም። መንገድ ሶስትን እንደሚመርጥ አላህ ሱብሓነሁ ወተዓላ ስለሚያውቅ ነው አስቀድሞ የጻፈው። ምክንያቱም አላህ የወደፊት ምስጢርን አዋቂ ነው። ልክ መምህሩ አስቀድሞ እንደገመተው ነው። አላህ ሱብሓነሁ ወተዓላ ይህ ሰው አማራጮች እንዳሉትና የፈለገውን መንገድ እንደሚመርጥ ያውቃል። ካሉት አምስት መንገዶች የፈለገውን መምረጥ ይችላል። ይሁንና መንገድ ሶስትን መረጠ። አላህ ቀድሞውኑ መንገድ ሶስትን እንደሚመርጥ ያውቃል። ስለዚህ ነው በቀደር ውስጥ መንገድ ሶስትን ይመርጣል ብሎ የጻፈለት። ሶስተኛውን መንገድ መርጦ ጉዞ ከጀመረ በኋላ አሁንም ሌላ ሶስት መገንጠያ ወዳለው ቦታ ደረሰ። መንገድ 1፣ 2፣ 3 ናቸው። ሰውየው አሁንም መንገድ ሶስትን መረጠ። አላህ ሱብሓነሁ ወተዓላ ኢልመል ገይብ ወይንም የሩቅ ሚስጥርን አዋቂ ስለሆነ ይህ ሰው መንገድ ሶስትን እንደሚመርጥ ስለሚያውቅ ከተወሰነ ጊዜያት በኋላ አሁንም ወደ ሌላ መገንጠያ ይመጣና ይህ ሰው በድጋሚ መንገድ ሶስትን ይመርጣል ብሎ ጻፈ። በተቅዲር አላህ መንገድ ሶስትን ይመርጣል ብሎ ስለጻፈ አይደለም ሰውየው መንገዱን የመረጠው። አላህ ቀድሞውኑ ሰውየው መንገድ ሶስትን እንደሚመርጥ ስለሚያውቅ ነው አስቀድሞ የጻፈው። ትንሽ ሊያደናግር ይችላል። ይሁንና አላህ ኢልመል ገይብ የሩቅ ሚስጥር አዋቂ ነው። በተመሳሳይ አንድ ሰው ለመኖር ገንዘብ ከፈለገ በርካታ አማራጮች አሉት። አንደኛው ጠንክሮና በርትቶ ሰርቶ መኖር ይችላል፣ ወይንም ሰርቆ መኖር ይችላል። ምርጫው የሱ ነው። ይህ ሰው መስረቅን መረጠ። አላህ አስቀድሞ ይህ ሰው 25 ዓመት ሲሞላው ጠንክሮና በርትቶ በመስራት የዕለት ገቢውን ማግኘት እንዲሁም ሰርቆ የማግኘት ዕድል ይኖረዋል። ነገር ግን ይህ ሰው ሰርቆ መኖርን ይመርጣል ብሎ ጻፈ። ስለዚህ አላህ ሱብሓነሁ ወተዓላ አስቀድሞ ይህ ሰው እንደሚሰርቅ ስለሚያውቅ በተቅዲር ይሰርቃል ብሎ ጻፈ። አላህ ስለጻፈበት አይደለም የሰረቀው። ይህ ሰው ስለሚሰርቅና አላህ አስቀድሞ ስለሚያውቅ ነው የጻፈው። በተመሳሳይ አንድ ሰው ግድያም ከፈጸመ የራሱ ምርጫ ነው። መግደልና አልመግደል ይችላል። ምርጫው የሱ ነው። ከዚያም እሱ መግደልን መረጠ። ማን ነው ተጠያቂ? ራሱ ነው ተጠያቂ። እዚህ ጋር መረዳት የምንችለው አላህ ኢልመል ገይብ ወይንም የሩቅ ሚስጥር አዋቂ እንደሆነ ነው።
So here we realize that Allah is ilm ghaib.